ጸሎት ከማድረጌ በፊት ግን ማሳሰቢያ እፈልጋለሁ። ማሳሰቢያው መልአከ መንክራት መምህር ግርማ ወንድሙ ደክሟቸዋል፣ ሸምግለዋል የምትሉ እኔና በነገር፣ በተንኮል፣ በምቀኝነት፣ በክፋት፣ በሐሜት፣ በአሉባልታ ስለምታወሩላቸው ነው እንጂ መምህር ግርማ ወንድሙ ጠንቋይም አይደሉም፣ አስማተኛም አይደሉም። ይሄ የሚያወራ ሰው ራሱ አስማተኛ ጠንቋይ እሱ ነው። ይህን ማወቅ ያለባቸው። ዛሬም አሉ፣ ወደፊትም አሉ። የኢትዮጵያ ሕዝብ የሚሰራልህን አታውቅም። አትንገር ብዬ ብነግረው አትንገር ብሎ ነገረው። አሁንም አሉ፣ ወደፊትም ይኖራሉ። እግዚአብሔር የፈቀደላቸው ወደዳችሁም በአጋንንት መንፈስ፣ በውቃቤ፣ በዛር፣ በጥንቆላ፣ በመተት ያላችሁ በሙሉ ተጠራርጋችሁ ውቅያኖስን ትገባላችሁ እንጂ በምንም አይነት መምህር ግርማን አሸንፋለሁ የሚል አባይን በጭልፋ እንደመስፈር ነው። ሚስትን ሲጠነቁል አያችሁ። የሚያነቡት መጽሐፍ ቅዱስ ነው፣ ወንጌል ነው፣ ቃለ እግዚአብሔር ነው የሚያስተምሩት። የተለየ የለም። መስቀላችን እኮ ይፈውሳል። ልብሳችን እኮ ይፈውሳል። ቅባ ቅዱስን ይፈውሳል። ሜሮንን ይፈውሳል። ምንም ነገር የሚቀር የለም። አሁንም እኔና እናንተ በውሸት እዚያ ፍርጥ ትል እንደሆነ እንጂ እሳቸው ጠንቋይ አይደሉም። ግማሹ ወሬ ለማዳመጥ የመጣችሁ ትኖር ይሆናል፣ ግን በእግዚአብሔር ኃይል እናሸንፋችኋለን። ፕሮቴስታንት ሀሌ ሀሌ እያለ እዚህ ጴንጤቆስጤ እሱ ፈዋሹን እኳስ ይፈውሳል። የእኛ መስቀል ይፈውሳል። አባቶቻችን ፈዋሾች ናቸው። መስቀላቸውን ያድናል፣ ይፈውሳል። ጸበሉን ይፈውሳል። እምነታችን ይፈውሳል። አሁን ስንት ነው በመተት የተያዝክ እዚያ አካባቢ ያለው ስንት ነው ተጨንቀ የመጣው? የምትገላገሉበት እኒህ አባት አክብረን ስንይዝ ነው። ከአሉባልታ ነፃ መውጣት አለብን። አልሸመገሉም፣ አሉ፣ ነገም አሉ፣ ወደፊትም ይኖራሉ። አሁንም ጠንክረው ይሄዳሉ። የኔና የእናንተ ነገር ነው ያሸመገላቸው። ነውር ነው ይሄ። ይሄ የቤተ ክርስቲያን ቋንቋ አይደለም፣ የአባቶች ቋንቋ አይደለም። ቀሳውስት፣ ዲያቆናት ከምቀኝነት ከተንኮል ራቁ። ውሸት የምትዋሹ እናንተ ናችሁ። ምንም ያላደረጉ ሁሉ ከጥቅም ጋር መሄድ ስለሌለ እኒህ አባት በጥሩ ሁኔታ ልንቀበላቸው ይገባል። እንደ እግዚአብሔር ፈቃድ ቀኑ እየደረሰ ነው። አሁን አልነግራቸውም። በእግዚአብሔር ቸርነት ሁሉ ነገር ይሳካል የሚል እምነት አለኝ። የእግዚአብሔር የቅዱሳን አባቶች በረከትና ረድኤት አይለያቸው። ለመምህር ግርማ ወንድሙ ጸጋውን ያብዛላቸው፣ ጸጋውን ያብዛላቸው። ለሳቸው ምንቀኛ የሚሆነውን ልብ ገዝቶ የሚመለስበት ዘመን ያድርግልን እግዚአብሔር። አገራችን ከአጋንንት ነፃ መውጣት አለበት። ደብተራው፣ ጠንቋዩ፣ አስማተኛውን ስንቱ ብዬ ልንገራቸው። ሕዝባችን በመተት የተመተተ ነው። በጥንቆላ የተያዘ ነው። አብዛኛው ሀብት የሚያገኙ ሰዎች በጥንቆላ እንደሚያገኙ ታውቃላችሁ። ግን አይሆንላቸው፣ በመጨረሻ ይታሰራሉ። በእግዚአብሔር ያገኛችሁት ነው ሁሉ ነገር ልታደርጉ የምትችሉና መምህር ግርማ ወንድሙ በጣም ነው የምናከብረዎት አባታችን፣ ጸጋውን ያብዛለዎት። ይሄ ብቻ አይደለም። በኢትዮ ሶማሌ ጅጅጋ አህጉረ ስብከት አሁን ለምሳሌ ምስራቅ ሐረርጌ ከፍተኛ እገዛ ነው ያደረጉልን። ከፍተኛ በሳቸው አስተዋጽኦ አሁን ገሊት መድኃኔ ዓለም ተሰርታ አልቃለች። አሁን በየካቲት ወር የግድ እርስዎን አጅበን ይዘን እንደምንሄድ በራስዎ የተሰራች ስለሆነች ስሙም በእብነ በረድ የተዘጋጀ በእርስዎ ስም ስለሆነ መጥተው ይመርቃሉ ብለን እምነት አለን ማለት ነው። አባታችን እንዳይመስልዎት በውጭ ዓለም ሁሉ ይወድዎታል። በጠቅላላ ይወድዎታል። አሜሪካን ያለው፣ አውስትራሊያ ያለው፣ አውሮፓ ያለው፣ እስራኤል ያለው፣ አረብ ዓለም ያለው በሙሉ ይወድዎታል። አሁንም ከጎንዎ ነው። እንዳይመስልዎት ብቻው አይደሉም። ሰው አለዎት። ብቻው አይደሉም። ምንም አይፍሩት። ለዚህ ምድር ላይ ዛሬ አለ፣ ነገ ከነገ ወዲያ የለንም። የሰጠዎት ጸጋ ማንም ሊወስድብዎት አይችልም። ያ ጸጋ ጸጋ ነው። ያ በረከት በረከት ነው። የእርሶ በረከትን የመውሰድ አይችልም። የእርሶ ጸጋን የመውሰድ አይችልም። የተሰጠዎት ጸጋ በጸጋው ላይ መጓዝ አለብዎት። እንግዲህ ጉባኤያችንን የሰላም ጉባኤ ያድርግልን፣ የበረከት ጉባኤ ያድርግልን። ለብርሃነ ልደቱ ያደረሰን አምላክ እንዲሁም ለብርሃነ ጥምቀቱ በሰላም ያድርሰን። ጥምቀታችንን የበረከት ጥምቀት፣ የአንድነት ጥምቀት፣ በሽተኞች የሚፈወሱበት ጥምቀት፣ አጋንንት የሚርቁበት ጥምቀት፣ ለሀገራችን ሰላም የሚወርድበት ጥምቀት ያድርግልን እግዚአብሔር። እግዚአብሔር ከሁላችን ጋር ይሁን። እንግዲህ መምህር ግርማ አንድ ጊዜ እስቲ መልአከ መንክራት የወንጌል ሁሉ ወንጌል እናስተምራለን፣ ግን አንደበተ ርቱዕ ጠንከር ባለ መጽሐፍ ቅዱስን ተመራምሮ በትክክል የሚያስተምሩ መምህር ግርማ ወንድሙ ናቸው። በጣም ጎበዝ፣ በስነ ጽሁፋቸው በአቀራረባቸው እንተለጅ የሆኑ አባት ናቸው። እግዚአብሔር አምላክ ይህንን ጸጋውን ያብዛልዎት። አሁን ሸምግያለሁ አይበሉ፣ ገና ነው፣ ገና ነው፣ ገና ነው። ጸጋው አለና እግዚአብሔር ከእርሶ ጋር ይሁን።
ወደ ትምህርተ ወንጌል እንሂድ አይደለም። በሚያምር አንደበትና ቋንቋ ሲናገሩ ሰምታችኋል። ቀጥታ የዕለቱን ትምህርት የሚያስ